ፓስተር ሄኖክ ሲንገሌ።
እሺ፣ ጌታ የተመሰገነ ይሁን። በመጀመሪያ እንኳን አደረሳችሁ። በጣም ደስ ብሎኛል። ወንድሜ ዮናታንንና አብራችሁ የምታገለግሉትን እግዚአብሔር ለዚህ ቀን ስላደረሰ ጌታን አመሰግናለሁ። በጣም እንደዚሁ ያሰብኳቸውን በ3ቱ ደቂቃ ውስጥ ቶሎ ቶሎ ለመናገር ሞክራለሁ። የመጀመሪያው ለምንድን ነው የዮናታን፣ ያው ቅድም እንደውም ቀላል ነው ግፊያው ምናምን ሲባል የኔ ደግሞ በእነሱ አይን የለም እና በኢትዮጵያ ሕዝብ ውስጥ በደንብ ተከብሬ ምንም ድንጋይ ሳይወረወርብኝ ነው የቆየሁት። ከቅርብ ጊዜ ወዲህ ግን አንድ አንድ ድንጋይ ፉር እያለ በአጠገቤ ማለፍ ጀምሯልና ሊመጣ ነው እንደሚል እንትን አለኝ። እና አንደኛው ያው አንድ ጊዜ አንድ ሰው ምን ብሎ ጠየቀ? አንድን ሀገር ለማፍረስ ቀላል መሳሪያ ምንድን ነው ብሎ ተማሪዎቹን ጠየቀ። ከዛ ሚሳኤል፣ ቦምብ ምናምን ሲሉ አይደለም አለ። ሰውየው ምን ብሎ መለሰ? አንድን ሀገር ለማፍረስ በጣም simple፣ ለምን በቦምብ የተመታች ሀገር እንደገና ትሰራለች። አሁን እስራኤልን ካወቃችሁ ፈርሳ ተበትና ድጋሚ የተሰበሰበች ነች። You got me? Sorry, እንትን there is other side። እሺ፣ እና ምን ብሎ መለሰ? ትክክል ያልሆነን ጸባይ ህጋዊ አድርጎ በአገሪቱ ውስጥ ማስረጽ ነው አለ። ጠባይ አሁን ሙስናን ህጋዊ ማድረግ፣ ዘረኝነትን ህጋዊ ማድረግ፣ ከዛ ያቺ ሀገር ተመልሳ ለመገንባት አቅም የላትም። ጠባይ ከሶስት ምሰሶዎች ይገነባል። ቅንነት፣ አክብሮትና ኃላፊነት ከመውሰድ ይገነባል። እናንተ እንደምታውቁትና ወይም እንዳነበብነው እነዚህ ነገሮች ከተለወጡና ህጋዊ ይዘት ከያዙ አገሪቱን መገንባት አይቻልም፣ ተመልሶ ማቆም አይቻልም። ክፉ ጠባይ ሀገሮች። ስለዚህ ወንድሜ ዮናታን አገር የሚገነባ ወጣት ማለት እርጥብ ሲሚንቶ ነው። ሁሉም ሊገነባበት የሚፈልግ እርጥብ ሲሚንቶ የቦካ ነው። እኔ በእርጥብነቴ ማዘር ስትመክረኝ ያልሰማሁት ብዙ ነገር አለ። እናንተ አሁን ያላችሁ ወጣቶች ግን እድለኛ ናችሁ። እኔ አሁን ተማር ልጅ የሚለው በተዘፈነ ቁጥር ና ስማ ትለኝ ነበር እናቴ። አልሰማም ብዬ ፊዚክስ ደብተር ከላይ አደርግና ህልምዣት ከስር አነባለሁ። ከዛ በኋላ ምን ሆነ? ይኸውላችሁ ትልቅ ከሆንኩ በኋላ ነው ትምህርት የጨረስኩት። እዚህ SOS ሁሉ ገብቻለሁ፣ ትልቅ አገልጋይ ሆኜ። ከዛ አባባ ከለሉኝ ሲሉኝ ደብሮኝ፣ ለምንድን ነው በነፃ ቀን ተማር ስባል እምቢ ብዬ በዋጋ ማታ ተማርኩኝ። እናንተ ግን በዋጋ ነገ እንዳትማሩ፣ ዋጋ እንዳያስከፍላችሁ በእርጥብ ሲሚንቶ ዘመን የተነሳልን ወንድም ስለሆነ ለወጣቶች እግዚአብሔር ይባርክ ማለት ፈልጋለሁ። እና በእግዚአብሔር ቃል ተቦክታችሁ የተሻለ ኢትዮጵያ፣ የተሻለ አገር፣ የኛ አገር ተስፋ አላት። እውነቴን ነው የምላችሁ። በዚህ ሰዓት አዲሷ እስራኤል ነች ሁሉ የከበባት። ግን ለምንድን ነው ብዬ ሳስብ ኢትዮጵያ ላይ ትልቅ ብርሃን፣ ትልቅ ተስፋ አለ። ስለዚህ ይመስለኛል የመጨረሻ አንድ ነገር ብዬ ልጨርስ። ሀብት ከጠፋ አለ አንድ ሰው ምንም አልጠፋም አለ። ለምን? ሰርተን እናመጣዋለን። ጤና ከጠፋ የሆነ ነገር ጠፍቷል አለ። ነገር ግን ጠባይ ከጠፋ ሁሉም ጠፍቷል፣ ባህሪ ከጠፋ። ስለዚህ ይሄ አገልግሎት መልካም ወጣት መልካም ጠባይ የሚመልስ ነው። ምድሪቱን በመልካም ጠባይ የሚጎበኝ ስለሆነ ይሄ የበረከት መንገድ ነው። በቀደም ዶክተር አብርሃም እኛ ጋር ሲናገር የእሱ ታሪክ ነው። Actually እሱ የተናገረውን ተናግሬ ጨረስኩ። This is the last phrase and ሃሌሉያ። ምን አለ ዶክተር አብርሃም እኛ ጋር መጣና ሲናገር፣ ጀግናው የኢህአዴግ ሰራዊት 1983 ግንቦት 20 1983 አገሪቱን ሲቆጣጠር ስምንት ወጣቶች ሆነን ለመጥፋት ተስማማን አለ። ተመካከርን። ሲነጋ አምስት ሆኑ እየፈሩ፣ ሲነጋ ሁለት ሆኑ። በመጨረሻ ራሱ ዶክተር አብርሃም ቀረ። ይህን ታሪክ ስናገር እሱን አስፈቅጄው ነው ቅድም። እና ከዛ በኋላ ብቻውን ወደ ኬንያ ጠፋ። ኬንያ ስደርስ የጠበቅኩት አለ ሶስተኛ ፎቅ ላይ እዛ ጥግ ላይ ተኛ የሚለኝ ሰው ነው አለ። ግን እንደደረስኩ የ UN ምናምን R ላስቲክ ሰጡኝ አለ። ገብቷችኋል? ይሄ church የሚሰራበት ላስቲክ ክው አልኩ አለ። ጠላት ክው ይበል። ከዛ እዛ ስኖር ugali የሚባል ገንፎ አለ። እሱን እያገነፋን ስንኖር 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 አንድ ቀን ደግሞ ወሬ መጣ አለ። ምን ኡጋንዳ የምትባል ሀገር አለች፣ የተሻለ ለምን ወደዛ አንጠፋም ተባባልን አለ። ከዛ እንደገና ተነሳሳንና ቤት እንጥፋ፣ በአስፓልት ከሄድን ፖሊስ ይዙናል፣ ፒስታ ፒስታውን እንሂድ ተባለ። ስንሄድ ስንሄድ የ3 ቀን መንገድ ነው ተብሎ ነው አለ። ስንሄድ አንደርስም፣ ስንሄድ አንዱ መድኃኒዓለም ምስክሬ አንዴ ተሰብሰቡ ኑዛዜ ያለኝ አለ። ሁላችን እግዚአብሔር ምስክሬ ኡጋንዳ የምትባል የለችም አለ። ሲሸውዱን ካርታ ላይ ስለው ነው እንጂ ኡጋንዳ የለችም። ከዛ ፖሊስ ያዘን። ከዛ ተመልሰው እነዛ ኡጋንዳ ገብተዋል ተብሎ ሲጠበቅ ተመልሶ ተገኙ ማለት ነው። እዛ ፉ ተባሉ። እዛ ቁጭ አለ እና ምን አለ እሱ ሲናገር የገባኝ ነው። ኡጋንዳ ስለሌለች አይደለም፣ መንገድ ስለጠፋ ነው። ዮኒ በዚህ ዘመን ወጣቱ የት መድረስ እንዳለበት በአገልግሎቱ መንገድ የምታሳይ፣ የጠፋችውን ኡጋንዳ፣ ቡርኪና ፋሶ የምታሳይ ስለሆንክ I love you ብግሬ፣ thank you። እግዚአብሔር ይባርክ።